ወጣቱም በልጅቱ ፍቅር አብዶ ነበርና አዎ ጌታዬ ያዘዝከኝን ሁሉ አደርጋለሁ አለው። ይህን ልታደርግም በእጅህ ጻፍልኝ ብሎ አጻፈው። ከዚህም በኋላ ሰይጣን በጌታው ሴት ልጅ ልብ ውስጥ አደረና ወጣቱን እጅግ ወደደችው። የፍትወትን እሳትም በልቧ ስላነደደባት መታገስ አልቻለችምና አባቷን ሂዳ ልጁን እንዲያጋባት ጠየቀችው።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።
ጤና ይስጥልን በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምንሰነበታችሁ። ዛሬ ይዤላችሁ የመጣሁት የቅዱስ ባስልዮስ ዘቂሳርያን ታሪክ ነው። ባስልዮስ ማለት ማህቶት ማለት ነው። አባቱም ኤስድሮስ ሲሆን እርሱም የከበረ ቄስ ነው። ባስልዮስ ጎርጎርዮስ፣ ጴጥሮስ፣ ኬሪዮን፣ መክሪዮን የሚባሉ አምስት ልጆች የወለደ ሲሆን ሁሉም ከፍጹምነት የደረሱ ቅዱሳን ናቸው። ቅዱስ ባስልዮስም መንፈስ ቅዱስ ሞልቶበት የታወቀች ውዳሴውንም ደረሰ። እግዚአብሔርም በእጆቹ ብዙ አስደናቂ ተአምራትን አድርጓል። ቤተክርስቲያንን ሊሰርቁ የመጡትንም ቅዱስ ባስልዮስ ወደ ቤተክርስቲያን እንዳይገቡ በጸሎቱ በሩን ዘግቶባቸዋል። በኋላ ምዕመናን ሲመጡ በሩን ከፍቶላቸዋል። ወንድሙ የስብስጥያ ኤጲስቆጶስ ከወንድሙ ጋር በድንግልና ሲኖር ሕዝቡ ግን ያሙት ነበርና ቅዱስ ባስልዮስም መልአክ ሲጠብቃቸው እንደተመለከተ ለሕዝቡ ገልጦላቸው ከሐሜት ርቀው ንስሐ እንዲገቡ አድርጓቸዋል። ቅዱስ ኤፍሬምም ከምድር እስከ ሰማይ የሚደርስ የብርሃን ምሰሶ በተመለከተ ጊዜ ይህ የቂሳሪያው ባስልዮስ ነው የሚል ቃል ሰምቷል። ቅዱስ ኤፍሬምም ቂሳሪያ ሄዶ ከቅዱስ ባስልዮስ ዘንድ ዲቁናና ቅስና ተቀብሏል። ባስልዮስም በቅዱስ ኤፍሬም በላዩ ላይ ጸልዮለት የማያውቀውን አዲስ የዮናኒን ቋንቋ እንዲናገር አድርጎታል። ቅዱስ ባስልዮስ ሰው ሁሉ የሚያምንበትንና በአቆጣጠሩ የሚታወቀውን ጠንቋይ በተአምሩ አሳምኖታል። ይህም ቅዱስ ባስልዮስ በታመመ ጊዜ የሚሞትበትን ጊዜ አውቆ ጠንቋዩን አስጠርቶ ንገረኝ እስኪ እስከ መቼ እሞታለሁ አለው። ጠንቋዩም እስከ ዛሬ ማታ ነፍስህ ከስጋህ ትለያለች አለው። ቅዱስ ባስልዮስም እስከ ነገ ጠዋት ድረስ ካልሞትሁኝ ክርስቲያን ትሆናለህን ብሎ ቃል አስገባው። ቅዱስ ባስልዮስም ወደ ጌታ በመጸለይ በእድሜው ላይ 3 ቀን አስጨመረ። ያ ጠንቋዩም ስራው ከንቱ እንደሆነ ታወቀበትና እርሱም አምኖ ከነቤተሰቦቹ ተጠምቆ ክርስቲያን ሆነ። ሌላኛው ተአምር ደግሞ ለቅዱስ ባስልዮስ እመቤታችን ስለ ስዕሏ የነገረችው ነው። ይህም ቅዱስ ባስልዮስ የእመቤታችንን ቤተክርስቲያን ከሰራ በኋላ በውስጧ የሚሆነውን የእመቤታችን ስዕል ሊሰራ መሳያ ሰሌዳ ፈለገ። ሰዎችም በአንድ ባለጸጋ ቤት ጥሩ ሰሌዳ እንዳለ ነገሩት። እርሱም ሄዶ ያን ባለጸጋ ሰሌዳውን እንዲሰጠው ለመነው። ባለጸጋውም የልጆቼ ነው አልሰጥህም አለው። በትዕቢትም ሆኖ በታነጸች ቤተክርስቲያን ላይ የስድብን ነገር ተናገረ። ወዲያውኑም ወድቆ ክፉ አሟሟትን ሞተና ልጆቹ ሰሌዳውን አምጥተው ለቅዱስ ባስልዮስ ሰጡት። እርሱም ሰሌዳውን ይዞ የእመቤታችን ስዕል አሳምሮ ይስልበት ዘንድ ወስዶ ለሰዓሊው ሰጠው። እመቤታችንም በራእይ ለቅዱስ ባስልዮስ ተገለጸችለትና ከአመፀኛ ሰው የተገኘ ነውና ስዕሏን በዛ ሰው ሰሌዳ እንዳይስል ከለከለችው። ስዕሏ የተሳለበት ሰሌዳም የት እንደሚገኝ ነገረችውና በታላቅ ክብርም አምጥቶ ከቤተ ክርስቲያን ውስጥ አስቀመጠው። ከስዕሉ ስርም ድውያንን ሁሉ የሚፈውስ የዘይት ቅባት መፍሰስ ጀመረ። በዚህም ብዙዎች ድንቅ ፈውስን አግኝተዋል። ይህም የተፈጸመው ሰኔ 21 ቀን ነው። ሌላኛው ተአምር ደግሞ ቅዱስ ባስልዮስ የሰይጣንን የክህደት ደብዳቤ በጸሎቱ የደመሰሰ መሆኑ ነው። ይህም አንድ ጎልማሳ አገልጋይ የጌታውን ልጅ ስለወደዳት ወደ አንድ ስራየኛ ዘንድ ሄደ። ስራየኛውም የክህደት ደብዳቤን ጽፎ ሰጠውና ወደ አረሚ መቃብር በመንፈቀ ሌሊት ደብዳቤውን ይዞ እንዲቆይ አዘዘው። ወጣቱም እንደታዘዘው አደረገ። ከሰይጣናትም አንዱ መጥቶ ወደ አለቃቸው አደረሰው። ያችን ደብዳቤም ከእጁ ወሰዳት። ሰይጣንም የፈለከውን ነገር ሁሉ አደርግልሃለሁ፣ ነገር ግን አምላክህን ክርስቶስን ትክደዋለህ፣ ፈቃድህን ከፈጸምሁልህ በኋላም ወደ እርሱ አትመለስም አለው። ወጣቱም በልጅቱ ፍቅር አብዶ ነበርና አዎ ጌታዬ ያዘዝከኝን ሁሉ አደርጋለሁ አለው። ይህን ልታደርግም በእጅህ ጻፍልኝ ብሎ አጻፈው። ከዚህም በኋላ ሰይጣን በጌታው ሴት ልጅ ልብ ውስጥ አደረና ወጣቱን እጅግ ወደደችው። የፍትወትን እሳትም በልቧ ስላነደደባት መታገስ አልቻለችምና አባቷን ሂዳ ልጁን እንዲያጋባት ጠየቀችው። የልጁ ፍቅርም በየቀኑ ይጨምርባት ነበርና ራሷን እንዳታጠፋ ብለው ቤተሰቦቿ አጋቧት። ከዚህም በኋላ አብረው ሲኖሩ ሲያማትብ አንድም ቀን እንኳ አይተው አታውቅም ነበርና ስትመረምረው ክርስቲያን አለመሆኑንና ያደረገውን ሁሉ ነገራት። እርሷም ደንግጣ ወዲያውኑ ወደ ሀገሯ ሊቀ ጳጳስ ሄዳ ወደ ሀገሯ ሊቀ ጳጳስ ሄዳ ከእግሩ ወደ ሀገሯ ሊቀ ጳጳስ ወደ አባ ባስልዮስ ሄዳ ከእግሩ ስር ወደቀች። የደረሰባትንም በመንገድ ከሰይጣን እጅ እንዲያስጥላት እንዲያድናት ለመነችው። ቅዱስ ባስልዮስም ባሏ የሆነውን የአባቷን ባሪያ አስጠርቶ በንስሐ ተመልሶ ክርስቲያን መሆን እንደሚፈልግ ጠየቀው። እርሱም ወጣቱን ፈቃደኝነቱን በገለጸለት ጊዜ ቅዱስ ባስልዮስ በአንድ ቦታ ውስጥ አስገብቶ ዘጋበትና በላዩም በትእምርተ መስቀል አተመበት፣ እንዲጸልይም አዘዘው። ቅዱስ ባስልዮስም ስለወጣቱ ብዙ ጸለየ። ከ3 ቀን በኋላም ጎበኘውና በ3 ቀን የደረሰበትን ጠየቀው። ያ ወጣትም ሰይጣናት በላዩ ላይ እንደሚጮህበት እንደሚቆጡትም፣ እንዲሁም ያችን ደብዳቤ እንደሚያሳዩት እንደሚያስፈራሩት በመከራ ውስጥ እንደኖረ ነገረው። ቅዱስ ባስልዮስም ከሰይጣናት ቁጣ የተነሳ አትፍራ፣ አይዞህ እግዚአብሔር ይረዳናል ብሎ ጥቂት ከመገበው በኋላ አሁንም ዘግቶበት ሄደና ይጸልይለት ጀመር። ዳግመኛም ከ3 ቀን በኋላ መጥቶ ጠየቀው። ያ ወጣትም ሰይጣን የአጋንንትን ጩኸታቸውን እሰማለሁ፣ ነገር ግን አላያቸውም አለው። ቅዱስ ባስልዮስ አሁንም ጥቂት ከመገበው በኋላ ለ40 ቀን ያህል ዘግቶበት ሄደ። ከ40 ቀን በኋላም ተመልሶ መጥቶ ጠየቀው። ወጣቱም ቅዱስ አባቴ ሆይ ስለኔ ሰይጣንን ስትጣለውና ድልም አድርገህ ጥለህ ስትረግጠው በዛሬዋ ሌሊት አየሁ አለው። ቅዱስ ባስልዮስም ይህን ሲሰማ እጅግ ደስ አለው። የቤተ ክርስቲያን አገልጋዮችንም ጠርቶ እግዚኦታ አደረሱ። ከእግዚኦታው በኋላም ያ ወጣት ጽፎ ለሰይጣን የሰጠው የክህደት ደብዳቤ ከሰይጣን እጅ ተወስዶ በሕዝቡ ፊት ወደቀ። ሕዝቡም ደስ ብሏቸው እግዚአብሔርን አመሰገኑ። ይህም የተፈጸመው መስከረም 13 ቀን ነው። አንዲት ሴትም ኃጢአቷን ሁሉ ጽፋ በክርስታስ አሽጋ እንዲጸልይላት ቅዱስ ባስልዮስን ለመነችው። እርሱም ከአንዲት ኃጢአቷ በስተቀር ሁሉንም ደመሰሰላት። ስለ አንዲት ኃጢአቷም ከቅዱስ ኤፍሬም ዘንድ እንድትሄድ አዘዛት። እርሷም ከቅዱስ ኤፍሬም ዘንድ በሄደች ጊዜ ቅዱስ ኤፍሬምም ቅዱስ ባስልዮስ ሳይሞት ፈጥነሽ ተመለሽ፣ የካህናት ሁሉ አለቃ ነውና የቀረች ኃጢአትሽን የሚደመስስልሽ እርሱ ነው ብሎ መለሳት። እርሷም ወደ ቅዱስ ባስልዮስ በተመለሰች ጊዜ ቅዱስ ባስልዮስ አርፎ ሊቀብሩ ሲወስዱት አገኘቻቸው። እርሷም መሪር እንባን ካለቀሰች በኋላ በእምነት ሁና ያንን ክርስታስ ካስከሬኑ ላይ ጣለችው። ስለ እምነቷ ጽናትም የቀረች ኃጢአቷ ተደመሰሰችላት። ቅዱስ ባስልዮስም ብዙ ድርሳናትንና ተግሳጻትን ደርሷል። እረፍቱም ጥር 6 ነው። የቅዱስ ባስልዮስ ረድኤቱ በረከቱ ይደርብን።
መድኃኒት ለሀገር ውሉድህነ በስርዓ ዘተሐጽኖ ውሉድህነ በስርዓ።